ከሚባለው በላይ ባህሪያቸው ተቀይሯል። አብሶ ትልቋ እሱ የነበራቸው ነገር የተለየም አባት ነው። ይሄ የደረሰባቸው በቃ መናገር እንኳን አልቻሉም። ዝም ነው ያሉት። በቃ እኔ ሳለቅስ
ብዬ አንደበት ራሱ የለኝም። ከምንም በቃ እናትም ነው፣ አባትም ነው፣ ወንድምም ነው፣ እህትም ነው። እኔ እናት አላቅም። እኔ ወልጄ ሰባት ልጅ ሳሳድግ እናት አራሽ አላቅም። እሱ ትምህርት ቤት ውሎ ሲመጣ የሚገርምሽ ነገር በቃ ግማሽ ቀን ነበር በዛን ሰዓት የሚማር። ሲመጣ እኔ ወልጄ አራስ ቤት ወይ ተኝቼ ከሆነ ሰራተኛ እያለ ማለት ነው፣ እማዬ ምን ልስራልሽ? እኔ አሁን ምሳውን ሳይበላ እኮ ነው የእውነት።
አብሶ ትልቋ ልጁ ምንም አይነት ደስታ ፊቷ ላይ ለሰከንድ አታይም። ሁልጊዜ ፎቶውን ቀና እያለች ማየት፣ ጥርሷን መንከስ፣ ብትጠይቅም እናቷን በቃ እንባዋ ስለሚቀድም በውስጧ ችላ ነው ያለችው። ሁለ ነገራችንን ያጣ ነው፣ ተስፋችንን የጨለመው፣ ለቤትም ለዘመድ አዝማድም በቃ ተስፋ የነበረ ሰው።
አብዛኛውን ጊዜ ራስን ለተሻለ ደረጃ ለማብቃት፣ ለሀገርና ለወገን አኩሪ ተግባር ከውኖ ለማለፍ ወጣቶች የየራሳቸውን ጥረቶች ሲያደርጉ ይስተዋላሉ። ሌሎች ደግሞ ያለፉበትንና ያልደከሙበትን የግለሰቦችን ንብረት ቀን ከሌት የተንኮል ስልት በመንደፍ ለሕገወጥ ድርጊታቸው የሚስማማ እቅድ በማውጣት ቦታና ጊዜን ይመርጣሉ። ለዛሬም ይዘን የቀረብንላችሁ ከአዲስ አበባ ፖሊስ ኮሚሽን ሕዝብ ግንኙነት ያገኘነውን ዘገባ ሲሆን ለተራ ስርቆት ብሎ የሰው ሕይወት ስላጠፋው ተጠርጣሪ ይሆናል። የምርመራ መዝገቡ እንደሚያስረዳው ድርጊቱ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማም ወረዳ 3 ውስጥ ሲሆን ሟች አቶ ሚሊዮን እንደ ወትሮ ሁሉ የግል በሆነችው ታክሲ ቀኑን ሙሉ በስራ ላይ አሳልፎ አመሻሹ ላይ አንድ የኮንትራት ስራ አግኝቶ ነበር።
ሟች ሚሊዮን ተስፋዬ የሚያሽከረክረውን የሰሌዳ ቁጥር ኮድ 1 35 555 አዲስ አበባ የሆነውን ትራንስፖርት የሆነውን ያንን ለመቀበል ወይም ለመውሰድ ፈልጎ ሟች በሚጠቀመው በሚያሽከረክረው ላዳ የትራንስፖርት አገልግሎት በሚሰራው ላዳ መስቀል አደባባይ ላይ ቆሞ ልክ ትራንስፖርት ፈላጊ ወይም አገልግሎት ሰጪ በመሆኑ እዛ ሰው በመጠባበቅ ላይ እያለ ተከሳሽ አገልግሎት ፈላጊ መስሎ መኪና ውስጥ ገባ። ልክ መኪናው ግብ ሲገባ የት እንዲወስደው ነው? ወደ ዮሴፍ ቤተክርስቲያን እንዲወስደው ተስማምተው በ300 ብር ተስማሙ። ንፋስ ላፍቶ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው ካደግሱኮ አደባባይ ሲደርሱ ልክ ሟች መጀመሪያ ተጠርጣሪ ሟችን ሊገል ተዘጋጅቶ ስለነበር በሻንጣ ውስጥ ይዞት የነበረውን ስለት ያለውን ቢላዋ በማውጣት ሟችን አንድ ጊዜ ጆሮ ላይ፣ አንድ ጊዜ አፉ ላይ በማውጋት፣ ልክ ብብቱ ስር በማውጋት ከመኪናው ላይ ገፍትሮ ከጣለ በኋላ ልክ መኪናውን ይዞት እያሽከረከረ ቅድም ከላይ የተገለጸውን ኮድ 1 35 555 የሆነውን ላዳ የትራንስፖርት ላዳ እሱን እያሽከረከረ ይዞት እየሄደ ትንሽ እርምጃ ወይም ትንሽ የተወሰነ እንደሄደ ልክ ሰው በመጠባበቅ ላይ ያለውን እግረኛ መንገድ ላይ ገጭቶ ከመንገድ ላይ መኪናውን ይዞት እየሄደ ልክ ከሎድ መኪና ወይም ከመኪናውን ከሌላ መኪና ጋር ተጋጭቶ እዛ ላይ መኪናው ሲጋጭ ልክ ከመኪናው ውስጥ መኪናውን ከፍቶ ከመኪናው ውስጥ ሊያመልጥ ሲል በማህበረሰቡ በተደረገው ከባድ ርብርብና ብርታት እንትን ተይዞ ቁጥጥር ስር ውሏል። ተከሳሽ ሱስ አለበት፣ አደንዛዥ ዕፅ ይጠቀማል። ይህንን ተግባር ለመፈጸም ነው በዋናነት ንብረትን ለመውሰድ ነው። ንብረቱን ወስዶ ይህንን መኪና ወስዶ ልክ መኪናውን ፈቶ ጎማውን ፈቶ ሽጦ ይህ አደንዛዥ ዕፅ ሊጠቀም ፈልጎ ነው ሰው ተጠርጣሪ። ይህን ነው ዋናው ዓላማው። ቃሉም ሲሰጥ እንደዛ ነው ተጠቀም።
የሟች ቤተሰቦችም ይህንን አሳዛኝ ድርጊት እንዴት እንደሰሙት ሲገልጹ፣
በቃ ተደወለልኝ። ለእሷ መጀመሪያ ተደውሎ ነበረ ለባለቤቱ። ከዛ ወደ እኔ ጋር መጣች። የጎረቤት መኪና አደጋ ደርሶበታል አሉ። መኪና ተጋጭተዋል እንጂ ተገደለ አልተባልኩም በወቅቱ። አሁን ከዛ መጡ፣ ሊነግሩኝም አልቻሉም። ጎረቤቱ መኪና አለው፣ በጣም የሚግባባው ነው። እሱ መጣና እኛ ሰፈር ውጪ እስኪ አለችኝ። እሷ ውጪ እማዬ ውጪ አለችኝ። ምንድን ነው ስል አይ ልጆቹን ቀስቅሽና ውጪ እስኪ መኪና አደጋ ደርሶበታል ምናምና። መኪና አደጋ በረሃ 5 ዓመት ሲሰራ ምንም ነገር ገጥሞት የማያውቀው ልጅ ወይ ተገደለ በሉኝ ወይንም ደግሞ አንድ ነገር በሉኝ ስል አረ ምንም አልሆነም አሉኝ። ከዛ ወሰዱኝ ቤቱ። ስንሄድ ሁለቱ ልጆቹ ባዶ ቤት ተኝተዋል። ከዛ በቃ እንደገና እዛም ሊነግሩኝ አልቻለም። እነሱ ጎረቤቱ ሰምቷል፣ እንደሞተ ሁሉ አይቷል። ሐኪም ቤትም ሄዶ ተረድቷል። አሁን ከዛ በቃ እንደገና ደግሞ ወደ ቤቴ ወሰዱኝ። እዛ ሊነግሩኝም አልቻሉም። አሁን እና ውሰዱኝና ልየው፣ ህይወቱ ካለ ልጄ ልየው ባካቸው ስላቸው አይ አሁን አይታይም፣ መቼ ነው የሚታየው ስል ሲነጋ ሲነጋ ነው፣ አሁን ሆስፒታል አያስገቡም አሉ። ኧረ ባካችሁ ምንድን ነው ነገሩ? በቃ ጨነቀኝ። እኔ ምን ብዬ ልንገርሽ? እንዴ ብዬ ልናገር? እኔ በቃ ውስጤ ጨነቀኝ። በቃ
አደጋ ደርሶበት ነው እንድትመጪ ተባልኩኝ። እዚህ ስመጣ ያው ከጎረቤት ጋር ነበር የመጣሁት። ለጎረቤቱ ነገሩት በህይወት እንደሌለና በቃ ወደ ቤት ሄደን ወደ እናቱ ቤት ሄድን። በቃ እንደሞተ ሰማን ጠዋት ነው።
ቤት ስገባ እዚህ የተፈጠረው ነገር በጣም አስደንጋጭ፣ ማንም አይጠብቀውም። አለ ሌላ ወንድም በጣም እንፈራለት፣ ያም የታክሲ ሹፌር ነው። ግን ይሄ ከሰው አይነካካ፣ የምንም ሱስ የለበት። በዛ በዛ መጀመሪያ accident ነበር የተባለው፣ ከዛ ነው መሞቱን የሰማነው እና አይናችንን ነው ያጣነው።
እንደ ወንጀሉ መርማሪ ከሆነ ተጠርጣሪው ድርጊቱን የፈጸመው አቅዶና አስቦ እንደሆነም ይገለጻል።
ተከሳሽ ነቢዩ ገብረየሱስ በያዘው በ leather ተንጠልጣይ ሻንጣ ውስጥ አንድ ስለት ያለውን ቢላዋ፣ ሁለተኛ artificial ሽጉጦች ሁለት እና እንዲሁም ሶስተኛ ሁለት የእርሳስ ቀለሃ ይዞ ተገኝቷል። ያ ማለት የሰውዬ አስቦ አቅዷል ማለት ነው። ተጠርጣሪው በዶክትሬት 6 ዓመት ከ7 ወር በዶክትሬት በሕክምና ሙያ በጅማ ዩኒቨርሲቲ በ2011 ነው የተመረቀው።
የሟች ሁለት ሴት ልጆች የአባታቸው ከቤት ወጥቶ መቅረት ዛሬም ድረስ ውስጣቸው ሊቀበለው እንዳልቻለም ይገለጻል።
ከሚባለው በላይ ባህሪያቸው ተቀይሯል። አብሶ ትልቋ እሱ የነበራቸው ነገር የተለየም አባት ነው። ይሄ የደረሰባቸው በቃ መናገር እንኳን አልቻሉም። ዝም ነው ያሉት። በቃ እኔ ሳለቅስ ላለማስለቀስ ሲሉ በቃ እነሱ ጸጥ ነው ያሉት። ምንም ነገር በቃ የሆነ ነገር ሲጠይቁኝ እኔ ቀድሜ ያለቅስባቸዋለሁ እና እኔ እንዳላለቅስ ለእኔ ብለው በጣም በቃ ዝም ነው ያሉት። በጣም ነው የሚያሳዝኑሽ። በጣም ልጆቹ በጣም በጣም በቃ ከምልሽ በላይ ተጎድተዋል ልጆቹ።
ልጆቹ አብሶ ትልቋ ልጁ ምንም አይነት ደስታ ፊቷ ላይ ለሰከንድ አታይም። ሁልጊዜ ፎቶውን ቀና እያለች ማየት፣ ጥርሷን መንከስ፣ ብትጠይቅም እናቷን በቃ እንባዋ ስለሚቀድም በውስጧ ችላ ነው ያለችው። ሁለ ነገራችንን ያጣነው፣ ተስፋችንን የጨለመው፣ ለቤትም ለዘመድ አዝማድም በቃ ተስፋ የነበረ ሰው።
ልጃቸው ወጥቶ እስከሚገባ የማያምኑት የሟች እናት ስለ ልጃቸው የሚሉትን እናስከትል።
እኔም ብዬ አንደበት ራሱ የለኝም። ከምንም በቃ እናትም ነው አባትም ነው ወንድምም ነው እህትም ነው። እኔ እናት አላቅም። እኔ ወልጄ ሰባት ልጅ ሳሳድግ እናት አራሽ አላቅም። እሱ ትምህርት ቤት ውሎ ሲመጣ የሚገርምሽ ነገር በቃ ግማሽ ቀን ነበር በዛን ሰዓት የሚማር። ሲመጣ እኔ ወልጄ አራስ ቤት ወይ ተኝቼ ከሆነ ሰራተኛ እያለ ማለት ነው፣ እማዬ ምን ልስራልሽ? እኔ አሁን ምሳውን ሳይበላ እኮ ነው፣ የእውነት ነው ምልሽ። እኔ የአካባቢ ሰው ራሱ ቢጠየቅ ደስ ይለኛል። እና እባክሽ እማዬ ምን ልስራልሽ፣ ሽንት ጨርቅ ልጠብልሽ ወይስ ደግሞ አጥሚት ልስራልሽ የሚል ልጅ ነበረ። እኔ ስለሱ በቃ ቃላትም የለኝም። እውነቴን ነው የምልሽ። እኔ እሱን ብቻ ነው የወለድኩ የሚመስለኝ፣ እሰስትለታለሁ።
ፖሊስም ምርመራውን በሚገባ ካጣራ በኋላ ለሚመለከተው የፍትህ አካል በመላኩ በተጠርጣሪው ላይ የእስር ቅጣት እንደተበየነበት ተገልጿል።
የተጠርጣሪውን ማስረጃ ማሰባሰብ፣ የኋላ ታሪኩን ከኋላ ከመጀመሪያ ጀምረን even እንኳን ሌሎች ወንጀሎች በሚሰራበትን ከኋላ የነበረውን ታሪክ ዶክመንቶችን በመፈተሽ ብዙ ስህተቶችን አግኝተን ልክ እንደ ማስረጃ አያይዘን ማስረጃው የተሟላ አድርገን ተጠርጣሪውን ለሕግ አቅርበናል። ተጠርጣሪውም ቀርቦ ልደታ ምድብ ሶስተኛ ችሎት 22 ዓመት ጽኑ እስራት እንዲቀጣ ተወስኖበታል።
በመጨረሻም ፖሊስ ለህብረተሰቡ በሚያስተላልፈው መልእክት ይህንን ዝግጅት በዚሁ እናበቃለን።
ማህበረሰቡ እዛ ቀን ተጠርጣሪው አምልጦ መኪናው ተጠርጣሪው ሟችን ገሎ ሊያመልጥ ሲል በማህበረሰቡ በተደረገው ርብርብ ነው የተያዘውና አሁንም ይህን ተግባር ይዞት እንዲቀጥል ከፖሊስ ጎን ሆኖ ፖሊስን በማገዝ ፖሊስ ራሱን ፖሊስን ተክቶ ህዝቡ እንዲሰራ በዚሁ አጋጣሚ ጥሪ ላስተላልፍ እወዳለሁ።
በጉምሩክና ታክስ ላይ የሚፈጸሙ ወንጀሎች የአገርን ኢኮኖሚ በማ